በዓለም ላይ ቅድመ ስኳርና ስኳር ያለባቸው ሰዎች 1 ቢሊዮን መድረሱን የዓለም ጤና ድርጅት መረጃ ያመላክታል። እንደ ፈረንጆቹ 2021 መረጃ መሰረት 6.7 ሚሊዮን የሚሆኑ ሰዎች በስኳር ህመም ለህልፈት ተዳርገዋል። ከነዚህ አሃዝ ውስጥ በተለይም ደግሞ በዝቅተኛና በመካከለኛ የኑሮ ደረጃ ያሉ ሀገራት ላይ በይበልጥ ይህ ችግር ይመላከታል። እንደሚታወቀው እንግዲህ የስኳር ህመም ለዓይነ ስውርነት፣ ለኩላሊት መድከም፣ ለነርቭ ችግርና ለአካል ጉዳት እየዳረገ የዓለምን የጤና ስርዓት እየፈተነ ይገኛል። ከዚህ ጉዳይ ጋር በተገናኘ የስኳር ህመም ስፔሻሊስት ከሆኑት ዶክተር ጌታሁን ታረቀኝ ጋር ቆይታ አደርጋለሁ። አመሰግናለሁ ዶክተር። የስኳር ህመም መነሻው ምንድን ነው? በኢትዮጵያ የስርጭት መጠኑ በምን ደረጃ ላይ ነው የሚገኘው?
ዋናው ትርጉሙ በደማችን ውስጥ ያለው የስኳር መጠን ከ normal በላይ ሲጨምር፣ ተገቢ መሆን ካለበት በላይ ሲጨምር የስኳር ህመም አለ ይባላል። መንስኤዎቹ በጣም የተለያዩ ናቸው። ይህንን በቁጥር ለማስቀመጥ የስኳር ህመም በደማችን ውስጥ ያለው የስኳር መጠን 126 እና ከዛ በላይ milligram per deciliter በሚሆንበት ጊዜ የስኳር ህመም ይባላል። ሌላው ከ100 እስከ 125 ያለው ቅድመ ስኳር ይባላል። አመጣጡም ያው የተለያየ አይነት የስኳር ህመም አይነቶች አሉ። እነዚህም አይነት 1 የሚባል ብዙ ጊዜ በህፃናት ልጆች ላይ የሚታይ፣ አይነት 2 የሚባል ብዙ ጊዜ በትልቅ ሰዎች፣ ይህም በህፃናትም ሊመጣ የሚችል ነው። በእርግጥ አሁን ያለው የእድሜ ልዩነት ብዙም ያን ያክል አይደለም። ሌላ እንዲሁ ከእርግዝና ጋር ተያይዞ የሚመጣ የስኳር ህመም አለ እና ሌሎቹ ከሌሎች ህመም ጋር ተከትሎ የሚመጣ የስኳር ህመም አራተኛው አይነት ነው። ይሄም ያው መሰረታዊውን ህመም በምታክሚበት ጊዜ ስኳሩ ይመለሳል ማለት ነው።
የስኳር ህመም የትኛውን የህብረተሰብ ክፍል በይበልጥ ያጠቃል? እንዲሁም የእድሜ ክልል በየትኛው በስፋት ይታያል?
እንግዲህ የስኳር ህመም የህብረተሰብ ክፍል ምንም አይለይም። አሁን እያየ ነው እንዳለ ነው። እንግዲህ በድሮ አስተሳሰብ ያደጉ ሰዎች የሀብታም ህመም ተብሎ ነበር ብዙ ጊዜ የሚጠቀሰው። ለምሳሌ በአፍሪካ ብናየው በዚሁ መረጃ 24 ሚሊዮን ሰዎች ከስኳር ህመም ጋር አብረው ይኖራሉ ተብሎ ይገመታል በአፍሪካ። ይህንንም ወደፊት ስናየው በ2045 ወደ 55 ሚሊዮን ሰዎች ከስኳር ህመም ጋር አብረው ይኖራሉ ተብሎ ይገመታል። ይሄ ቁጥር 129% ይጨምራል ማለት ነው። ስለዚህ ብዙ መጨመር የሚታየው last የተወሰኑ ዓመታት በማደግ ባሉና ባላደጉ ሀገራት ነው።
Type 1፣ type 2 የምንለው የስኳር አይነት በምን መንገድ መለየት ይቻላል?
ያ እንግዲህ ሁለቱም የሚታዩት አይነት 2 የተባለው ስኳር ህመም ላይ ነው። በዘርም በብዛት የሚተላለፈው አይነት 2 የተባለው ነው። በአኗኗር ዘይቤ ችግርም የሚመጣው አይነት 2 ማለት ከ90 እስከ 95% የሚሆነው ማለት ነው። ስለዚህ ይሄ ለዚህ አጋላጭ ባህሪዎች አሉ። እንደዚህ በፋብሪካ የተሰሩ በቀላሉ ማግኘት የሚቻሉ አይነት ምግቦች ለስኳር ህመም ያጋልጣሉ። እንዲሁም የአካል ብቃት እንቅስቃሴ አለማድረግ፣ ከመጠን በላይ ያለፈው ውፍረት፣ በተለይ አሁን እያየ ነው ያለነው የውፍረት መጠን በጣም እየጨመረ ነው፣ ለስኳር ህመም ያጋልጣል። በተለይም ከውፍረትም በላይ ወደ ሆድ አካባቢ ያለ በተለምዶ ቦርጭ የምንለው አይነት ውፍረት ለስኳር ህመም ያጋልጣል።
የስኳር ህመም የሌለባቸው ሰዎች ምን አይነት ጥንቃቄን መውሰድ ይኖርባቸዋል? እንዲሁም ደግሞ የስኳር ህመም ያለባቸው ሰዎች ምን አይነት ጥንቃቄን ማድረግ ይገባቸዋል?
ሲጃራ ማጨስ በማቆም፣ አልኮል መጠጣት እና ሌሎችም ደባል ሱሶችን በማቆም የስኳር እንዳይመጣ ማድረግ እንችላለን። ከመጣም በተለይም በቅድመ ስኳር በሚባለው ደረጃ ላይ ከያዝነው ወደ ሙሉ የስኳር ህመም እንዳይሸጋገር ማድረግ እንችላለን። ስለዚህ መከላከል ይቻላል። በተለይ እንዳልኩሽ ስርጭቱ በጣም እየጨመረ ያለው economically ትንሽ በማደግ ላይ ባሉና ባላደጉ ሀገራት ስለሆነ የሚያዋጣው መንገድ መከላከሉ ነው። መከላከሉ ትልቅ አስተዋጽኦ ሊሰጠው የሚገባ ነገር ነው። እንዲሁም ከታወቀም እንግዲህ ማወቅ ከሚለው ጋር ሌላው የሚመጣው ደግሞ ራስን መመርመር ነው። እንግዲህ ብዙ ጊዜ በተለይ አይነት 2 ምልሽ ምልክቶች አያሳዩም። ስለዚህ ሁሉም ሰው አሁን ሌላ በጣም ህብረተሰባችን ውስጥ እንዲያውቅ የምንፈልገው መመርመር አለበት። ምክንያቱም በስኳር ሕክምና ህግ ቀድሞ ከታወቀ ብዙ ጠንቆችን መከላከል እንችላለን። ጠንቆቹ ከመጡ በኋላ ግን አንደኛ ሕክምናቸው በጣም ውድ ነው። Plus የመመለስ ወደ ኋላ የመቀልበስ እድላችንም ያነሰ ስለሚሆን ሰው በጊዜ የስኳር መጠኑን አውቆ አስፈላጊውን ሕክምና አስፈላጊውን የአኗኗር ዘይቤ ቅየራ በማድረግ ጠንቆቹን በጣም መከላከል እንችላለን።